ዜናውን በዝርዝር። ሁለቱን የምስራቅ ዓለም ሀያላን ሩሲያና የቻይና መሪዎች ያልተገኙበት የብሪክስ አባል ሀገራት የመሪዎች ጉባኤ ሪዮ ዴ ጄኔሮ ብራዚል ውስጥ ዛሬ ተጀመረ። ለ2 ቀናት ይቆያል በተባለው ጉባኤው ለአሜሪካው ፕሬዚዳንት ዶናልድ ትራምፕ ጠንካራ የኢኮኖሚ ፖሊሲ ምላሽ መስጠትን ጨምሮ በዋና ዋና የጥምረቱ ጉዳዮች ላይ ይመክራሉ ተብሏል። ብራዚል የወቅቱ ፕሬዚዳንት በሆነችበት የጥምረቱ ጉባኤ የቻይናው ፕሬዚዳንት ዢ ጂንፒንግ አለመገኘታቸው ተዘግቧል። ይህም የፕሬዚዳንቱ በጉባኤው አለመገኘት ብሪክስ ከተመሰረተ ወዲህ ለመጀመሪያ ጊዜ ነው ተብሏል። የሩሲያው ፕሬዚዳንት ቭላዲሚር ፑቲንም እንዲሁ በጉባኤው ያልተገኙ ሲሆን ምክንያታቸው ደግሞ በዩክሬን ላይ ወረራ ፈጽመዋል በሚል በዓለም አቀፉ የወንጀል መዳኛ ፍርድ ቤት የክስ ዋራንት ወጥቶባቸው ስለነበር ነው ተብሏል። ጉባኤተኛው የአሜሪካው ፕሬዚዳንት ዶናልድ ትራምፕ ለተከተሉት ጠንካራ የቀረጥ ፖሊሲ አቋማቸውን በአንድነት ለመግለጽ መዘጋጀታቸውን የጀርመን ዜና አገልግሎት ዲፒኤ ዘግቧል። ጉባኤው በተጨማሪ የጤና ፖሊሲ፣ የሰው ሰራሽ አስተውሎትና ዓለም አቀፍ የአየር ንብረት ጥበቃ በዋነኛነት ትኩረት ይሰጥበታል ተብሏል። ብራዚል፣ ሩሲያ፣ ህንድ፣ ቻይና እና ደቡብ አፍሪካ በጥምረት የመሰረቱት እና በኋላም ኢትዮጵያ፣ ግብፅና የተባበሩት አረብ ኤሚሬቶች የተቀላቀሉበት ጥምረቱም 48% የዓለማችን የህዝብ ቁጥርና 24% የኢኮኖሚ ድርሻ እንደሚይዝ ዘገባው አመልክቷል። የብሪክስ አባል ሀገራት ጥምረት በኢኮኖሚ የበለጸጉ የቡድን ሰባት አባል ሀገራትን ለመገዳደር የተመሰረተ ጥምረት ነው። በጉባኤው ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ የተቀሩት የጥምረቱ ሀገራት መሪዎችና ተወካዮች ታድመዋል። በኬንያ መዲና ናይሮቢ የታጠቁ ወሮበሎች በአገሪቱ የሰብአዊ መብት ኮሚሽን ዋና መስሪያ ቤት ላይ ጥቃት ማድረሳቸው ተሰማ። ጋዜጣዊ ወሮበሎቹ ጥቃቱን ዛሬ ሲያደርሱ የአገሪቱ የሰብአዊ መብት ኮሚሽን ጋዜጣዊ መግለጫ ሲሰጥ ነበር ተብሏል። ጋዜጣዊ መግለጫው ነገ ሰኞ ሊደረግ በታሰበው የሳባ ሳባ ቀን ተብሎ በሚታወቀውና በየዓመቱ የሚዘከረው የጎርጎሪዮስ 1990ዎች ተካሂዶ የነበረው የተቃውሞ ሰልፍ እንደነበር ተገልጿል። የመስሪያ ቤቱ የህንፃ መግቢያ በሮች ዝግ በነበሩበት ሁኔታ ወሮ በሎቹ ሰብረው መግባታቸው ተሰምቷል። ውስጥ ከገቡ በኋላም በሰዎች ላይ ጥቃት አድርሰው እና ዘርፈው መውጣታቸውን በስፍራው የነበረ አንድ ጋዜጠኛ ተናግሯል። የኬንያ የሴቶች የጋራ የመሰረታዊ መብት ተሟጋች ድርጅት ጋዜጣዊ መግለጫውን አዘጋጅቶ ነበር በተባለበት በዚሁ ጊዜ በህገወጥ እስራት፣ በግዳጅ መሰወርና ልጆቻቸው ጎዳና ላይ በመውጣታቸው ምክንያት የሚገደሉበት ሁኔታ በአስቸኳይ እንዲቆም ጥሪ አቅርቧል። በኬንያ በሰፊው የሚታወቁት የታጠቁ ወሮበሎች ባለፉት ሳምንታት ተቃዋሚዎችን ለማጥቃት መሰማራታቸው ተዘግቧል። በእስራኤልና በፍልስጤማውያኑ ታጣቂ ቡድን ሐማስ መካከል በተዘዋዋሪ የሚደረግ የተኩስ አቁም ንግግር ዶሃ ቃጣር ውስጥ ዛሬ ይጀመራል። ንግግሩ የሚደረገው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከአሜሪካው ፕሬዚዳንት ዶናልድ ትራምፕ ጋር ለመነጋገር ነገ ሰኞ ወደ ዋሽንግተን እንደሚጓዙ እየተጠበቀ ባለበት ወቅት ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስ በአሜሪካ በቀረበው የተኩስ አቁም ምክረ ሀሳብ ላይ ያቀረበው ቅድመ ሁኔታ ምንም እንኳ ተቀባይነት ባይኖረውም ተወካዮቻቸውን ወደ ዶሃ መላካቸውን አስታውቀዋል። ለሐማስ ቅርበት ያላቸው የፍልስጤም ባለስልጣን የተኩስ አቁም ንግግሩ ዛሬ ዶሃ ውስጥ እንደሚጀመር እንደተነገራቸው ማወቃቸውን ተናግረዋል። በካሊል አልሃያ የሚመራው የሐማስ ተደራዳሪ ቡድን ዶሃ መድረሱን መረጋገጡን የፈረንሳይ ዜና አገልግሎት አረጋግጧል። የእስራኤል ተደራዳሪ ቡድንም ከሰዓት በኋላ ላይ ወደ ዶሃ ማቅናቱ ተሰምቷል። ይህ በእንዲህ እንዳለ እስራኤል በጋዛ ሰርጥ ባደረሰችው የአየር ጥቃት ዛሬ 38 ፍልስጤማውያን መገደላቸውን የጋዛ የሆስፒታል ባለስልጣናት አስታውቀዋል። የእስራኤል መከላከያ በበኩሉ የሐማስ ኢላማ ነበሩ ያላቸውን 100 ያህል ኢላማዎች መምታቱን አስታውቋል። የታጠቁ ሰዎች በትናንሽ ጀልባዎች ታግዘው በቀይ ባህር ላይ ሲጓዝ በነበረ የንግድ መርከብ ላይ ጥቃት ሰነዘሩ። በደቡባዊ የመን የባህር ክፍል ከሆዳይዳ ወደብ 94 ኪሎ ሜትር ላይ ታጣቂዎቹ አነስተኛ ሮኬቶች መተኮሳቸውን የእንግሊዝ ባህር ኃይል አስታውቋል። ጥቃቱ የየመኑ የሁቲ አማጽያን ተከታታይ ተመሳሳይ ጥቃቶች ከወራት መገታት በኋላ የተፈጸመ ነው። በጥቃቱ በመርከቧ ላይ ስለደረሰ ጉዳት በዝርዝር የተባለ ነገር የለም። ነገር ግን ጥቃቱን ተከትሎ የመርከቢቱ የጸጥታ ኃይሎች መልስ መስጠታቸውና ዝርዝር ሁኔታዎች ገና በሂደት ላይ እንዳሉ የባህር ኃይሉ አስታውቋል።
የሆዳይዳ ወደብ በኢራን እንደሚደገፉ በሚነገርላቸው የሁቲ አማጽያን እጅ የሚገኝ ሲሆን፣ አማጺ ቡድኑ በጋዛ ሰርጥ ቀውስ ምክንያት ፍልስጤማውያንን በመወገን በእስራኤልና አጋሮቿ ባላቸው ሀገራት ንብረት በሆኑ ተላላፊ መርከቦች ላይ ጥቃት ሲያደርስ ቆይቷል። አሜሪካ ቴክሳስ ውስጥ በደረሰ የጎርፍ መጥለቅለቅ አደጋ የሟቾች ቁጥር 59 ደረሰ። 15ቱ ህጻናት ናቸው። የጎርፍ መጥለቅለቁን ተከትሎ አሁንም ድረስ በርካቶች የደረሱበት አልታወቀም። የህይወት አድን ሰራተኞች የፍለጋ ስራቸውን አጠናክረው መቀጠላቸው ተሰምቷል። በግዛቲቱ በደረሰው በዚሁ የጎርፍ መጥለቅለቅ አደጋ በወንዝ ዳርቻ ከነበረ አንድ የበጋ ማረፊያ ውስጥ አርፈው የነበሩ ወጣቶችን ጠራርጎ ከወሰደ በኋላ ከፍተኛ ነው የተባለ የህይወት አድን ዘመቻ እየተደረገ መሆኑን የፈረንሳይ ዜና አገልግሎት ዘግቧል። በማዕከላዊ ቴክሳስ በተለይ ኪር የተባለችው መንደር የጎርፍ መጥለቅለቁ ብርቱ ጉዳት ያደረሰባት ናት። ከ50 በላይ ሰዎች ህይወት ማለፉም ተረጋግጧል። በአካባቢው አደጋውን የከፋ ያደረገው በወንዝ ዳርቻ በነበረ የበጋ ማረፊያ ውስጥ በነበሩ ወጣቶችና ታዳጊዎች ላይ የደረሰው ሲሆን 20 የታዳጊዎች ህይወት መጥፋቱን ተረጋግጧል። ድንገተኛ ነበር በተባለው የጎርፍ መጥለቅለቅ አደጋው ከደረሰ በኋላ ከ800 በላይ ሰዎች በህይወት አድን ሰራተኞች ማዳን መቻሉን ዘገባው አመልክቷል። ከትናንት በስቲያ አርብ የጀመረው ደራሽ የጎርፍ መጥለቅለቁ በላይኛው የግዛቲቱ ክፍል ተጠናክሮ የሚቀጥል ዝናብ መኖሩን ተከትሎ የአካባቢው ባለስልጣናት ተጨማሪ አደጋ እንዳይከሰት ጥብቅ ማስጠንቀቂያ እያወጡ ነው።